ሰበር ዜና። ከጁንታው ታጣቂ ኃይል ጋር በመሰለፍ ሲዋጉና ሲያዋጉ የነበሩ 18 ከፍተኛ መኮንኖች በቁጥጥር ስር ዋሉ። ከጁንታው ታጣቂ ኃይል ጋር በመሰለፍ ከመቀሌ እስከ ቆላ ተንቤን ሲዋጉና ሲያዋጉ የነበሩ 18 ከፍተኛ መኮንኖች በመከላከያ ሰራዊትና የፌዴራል ጸጥታ ኃይሎች የጋራ አሰሳና ፍተሻ በቁጥጥር ስር ውለዋል። ከጁንታው የጥፋት ቡድን ጋር በማወቅ የሚሆን ባለማወቅ የተሰለፉ ኃይሎች በሰላማዊ መንገድ እጃቸውን ለመንግስት እንዲሰጡም በተደጋጋሚ ጥሪ ቀርቧል። የመከላከያ ኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ ለኢትዮጵያ ዜና አገልግሎት እንደገለጹት 18ቱ ከፍተኛ መኮንኖች በቁጥጥር ስር የዋሉት የመከላከያ ሰራዊትና የፌዴራል ጸጥታ ተቋማት በቅንጅት ባካሄዱት አሰሳና ፍተሻ ነው። በቁጥጥር ስር ከዋሉት መኮንኖች መካከል ዘጠኙ የሙሉ ኮሎኔል ማዕረግ፣ ሰባቱ ደግሞ የሌተናል ኮሎኔል ማዕረግ ያላቸውና ሁለቱ ደግሞ የፖሊስ ኮማንደሮች መሆናቸውንም ገልጿል። ሜጀር ጀነራል መሐመድ እንደገለጹት ወንጀለኞችን የማደኑ ተግባር ተጠናክሮ ቀጥሏል ሲሉም ለኢትዮጵያ ዜና አገልግሎት ገልጸዋል። ከጁንታው የጥፋት ቡድን ጋር በማወቅም ይሁን ባለማወቅ የተሰለፉ ኃይሎች በሰላማዊ መንገድም እጃቸውን ለመንግስት እንዲሰጡም ሜጀር ጄኔራሉም በድጋሚም ጥሪ አቅርቧል። ህዝቡም ለጸጥታ ኃይሉ እያደረገ ያለውን ድጋፍ አጠናክሮ መቀጠሉንም ነው የተናገሩት። በቅርቡም ከጁንታው የጥፋት ኃይል ጋር ተሰልፈው ከነበሩት ከፍተኛ መኮንኖች መካከል ሜጀር ጄኔራል መሐመድ ሻን ጨምሮም ሌሎች የጁንታው ከፍተኛ የጦር መኮንኖች እጃቸውን መስጠታቸውም የሚታወስ ነው።